رايحة فين؟ فين تروحي؟ ها؟ فين تبي تروحي؟ فين تبي تروحي؟ فين تبي تروحي؟ تروحي فين؟ قولي قولي سلام عليكم. سلام عليكم، كيفكم؟ كويسين؟ انتوا بردانين ولا مش بردانين؟ نحنا بردانين. انت كيف حالتك أما؟ بردانة ولا حرانة؟ رايحة فين؟ رايحة فين؟ وين؟ رايحين بوادي بوادي. أعطيني بوسة. طيب أعطيني بوسة.
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
በተፈጥሮ የሰው ልጅ ሊቋቋመው የሚችለው የህመም ስሜት 45 ህመም ነው ይባላል። ትልቁ ህመም የሚባለው በሕይወት እያሉ በቃጠሎ የሚሞቱበት ነው። የእናት ምጥ በሕይወት ከመቃጠል ቀጥሎ ከህመሞች ሁሉ ሁለተኛውን ደረጃ እንደሚይዝ ይነገራል። በምጥ ጊዜ ግን ሴት ልጅ 57 ድርብርብ ህመሞችን ትቋቋማለች። ይህም 20 አጥንቶችን ከመስበር ህመም ጋር ይስተካከላል ይላሉ። ለማመን የሚከብድ ነው። ሁኔታውን ያዩ እናቶችስ ቢሆኑ ቆዳ የሚተረተርበትን፣ አጥንት የሚላቀቅበትን፣ ሰውነት ሁሉ የሚፈራርስበትን ሁኔታ እንዴት ይንገሩን? በምን መልኩ ያስረዱን? ከባድ ነው። ይህንና የመሳሰለውን ነገር ስናስተውል በእርግጥም አላህ ስብሓንሁ ወተዓላ የእናቶችን ሐቅ ለምን እንዳከበደው እንረዳለን። እናት 9 ወር በሆዷ ተሸክማ ለወራት እንደ ልብ መራመድም ሆነ በመኝታዋ መገላበጥ ተስኗት ለበርካታ ቀናት እንቅልፍ አጥታ ከከባድ መከራና ህመም በኋላ በመጨረሻም አይሆን ሆና ትወልዳለች። እጅግ የሚያሳዝነውና የሚያንገበግበው ደግሞ እናቶች ለወራት እንቅልፍ ያጡበትን ፍሬ ሳያዩና ሳይስሙ በወሊድ ወቅት በሚያጋጥማቸው ድንገተኛ ችግር በዚያው ሕይወታቸው የሚያልፍበት ሁኔታ ነው። አላህ ሆይ፣ እኛን ለሕይወት ብርሃን ለማብቃት ብለው በእኛ ምክንያት እንቅልፍ ያጡትንና በጭንቅ የወለዱንን እናቶቻችንን በእዝነትህ አስባቸው። አላህ ሆይ፣ በወሊድ ላይ የሞቱትን እናቶች የሸሂድነትን ማዕረግ አጎናጽፋቸው፣ ጀነትህንም ለግሳቸው። አንድ በጣም እናቱን የሚወድ ሕፃን ልጅ ነበር። እናም የአላህ ፈቃድ ይሆንና እናት ወደ አኺራ ትሄዳለች። ያው የሆነው ሆኗል። አባትም ሌላ ሚስት አገባ። ነገር ግን አባት ምንም እንኳ ሌላ ሚስት ቢያገባም ለልጁ ያለው ቦታ ከበፊቱ ይብሳል። በገባ በወጣ ቁጥር ስለሱ ይጠይቃል። እናም አባት አንድ ቀን ልጁን ስለ አዲሷ ሚስቱ ሊጠይቀው ይወስንና እንዲህ ይለዋል። እስቲ በመጀመሪያዋ እናትህና በአዲሷ እናትህ ያየኸውን ለውጥ ንገረኝ። ልጁም አው አባዬ፣ ልዩነት አለ። የመጀመሪያዋ እናቴ ውሸታም ነበረች፣ በቃሏ አትገኝም። አዲሷ ግን ሁሌም ቃሏን ትሞላለች ይለዋል። አባትም በልጁ ንግግር በጣም ግራ በመጋባት እንዴት አለው። ልጁም የመጀመሪያዋ እናቴ ምግብ ካልበላህ እገርፍሃለሁ፣ በአቧራ ከተጫወትክ እገርፍሃለሁ እያለች ትዝትብኛለች፣ ግን አታደርገውም፣ ቃሏን አትሞላም። አዲሷ እናቴ ግን ትዕዛዟን ካላከበርኩ ምግብ እንደማትሰጠኝ ትዝትብኛለች፣ ዛቻዋንም ትፈጽማለች፣ ቃሏን ትሞላለች። ይኸው እኔ ከ2 ቀን አንስቶ እርቦኛል ብሎ መለሰለት። ዐጂብ! አንድ ሌላ ታሪክ ላካፍላችሁ። የሆነ ቀን በማታ ከእናቴ ጋር ትንሽ ተጨቃጨቅንና ድምፅ ከፍ እስከምንደራረግ ተዳረሰን ይላል ባለታሪኩ። ሁኔታችን ስላላማረኝ በእጄ ያዝኩትን ወረቀቶች ሶፋ ላይ ወርውሬ መኝታ ክፍሌ ገባሁ። መኝታ ክፍሌ እንደገባው ትንሽ ስለደበረኝ ወዲያው ተኛሁ። ጠዋት ተነስቼ ወደ ትምህርት ቤት ሄድኩ። ከዚያም class ጨርሰን እየወጣን ሳለ ቤት ከመድረሴ በፊት እናቴን ትንሽ ልለማመጣት አልኩና ከዩኒቨርሲቲያችን ግቢ ሳልወጣ እዛው ሆኜ message እንዲሁ ብዬ ጻፍኩላት። የሰው ልጅ የታችኛው የእግር ክፍል ከላይኛው የእግር ክፍል በላይ ለስላሳና ውብ ነው ሲባል ሰማሁና ይህን ለማረጋገጥ በከንፈሮቼ ያንቺን እግር በመንካት ላረጋግጥ ፈልጌ ነበር። ትፈቅጂልኛለሽ? ልክ ይህን እንደ ጻፍኩ ወደ ቤት ጉዞ ጀመርኩ። ቤት ስደርስ እናቴ በረንዳ ላይ ቆማ እየጠበቀችኝ ነበር። ገና ስታየኝ እንባዋ በጉንጮቿ እየተንከባለሉ እንዲህ አለች፣ እግሬን እንድትስም አልፈቅድልህም። ደግሞ የሰማኸውም ልክ ነው። የሰው ልጅ የታችኛው የእግር ክፍል ለስላሳና ውብ መሆኑን ያኔ ልጅ እያለህ ያንተን እግር አገለባብጬ ስስማ
شفتها المتختخ ده المتين.
እናም አይኔን እንባ እየሸፈነው እናቴ እግር ላይ ተደፋው። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና ይበልጥ በመልካም ልጎዳኘው የሚገባኝ ሰው ማን ነው አላቸው። እናትህ አሉት። ከዚያስ አላቸው። እናትህ አሉት። ከዚያስ? እናትህ አሉት። ከእርሷ ቀጥሎስ? አባትህ ሲሉ መለሱለት። በዛር እንዳስተላለፉት አንድ ሰው እናቱን በጀርባው ተሸክሞ ጠዋፍ ያደርጋል። ነቢዩን ዓለይሂ ሰላቱ ወሰላም ውለታዋን ወይም ሐቋን መልሻለሁን ሲል ጠየቃቸው። አልመለስክም። ሙሉ ውለታዋን ይቅርና የአንድ ጊዜ ጭንቀቷን የሚመጥን ዋጋ እንኳን አልከፈልክላትም አሉት። የእናትነትን መብት ማክበር ማለት ከእርሷ ጋር መልካም ግንኙነት መፍጠር፣ እርሷን ማክበር፣ ለእርሷ መተናነስ፣ ከወንጀል ውጭ ባሉ ነገሮች እርሷን መታዘዝ፣ ምንጊዜም እርሷን ለማስደሰት መጣር፣ በሁሉም ጉዳዮች ፈቃዷን መጠየቅ ይገኙበታል። ለጂሃድ እንኳ የሁሉንም ዜጎች ተሳትፎ የማይጠይቅ ከሆነ የእርሷ ይሁንታ ያስፈልጋል። እርሷን መንከባከብ የጂሃድ አካል ነውና። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና የአላህ መልእክተኛ ሆይ፣ መዝመት እሻለሁ፣ ላማክሮት ነው የመጣሁት አላቸው። እናት አለህን አሉት። አዎ አለ። እንግዲያውስ እርሷኑ ተንከባከብ፣ ጀነት ከእርሷ እግር ስር ነው አሉት። ዛሬ ካጠገባችን እንደ ዋዛ የምናያቸው እናቶቻችን ነገ በአላህ ትዕዛዝ ሊሞቱ ይችላሉና እንካድማቸው፣ ከጎናቸው እንሆን። አላህ የሞቱትን በረሕመቱ ይሸፍናቸው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم.